እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም። ሀገራችን ኢትዮጵያን ሰላም ያደርግልን እግዚአብሔር። እንዴት ይዟቸዋል የመዳም ቅመሞች? በዛ ላይ እንደኔ ኮንትራት ቤት ያላችሁ እንዴት ናችሁ? ከባድ ነው ብቻ እኔስ ደከመኝ እውነት ለማለት ፈልጌ ነው። እዚህ ሀገር አረብ ሀገር ማለት ነው ሰርተን ወደ ኢትዮጵያ ብር ስንልከው ቀላል ነገር ነው የሚመስላችሁ አይደለም። ቀርቶ ብር ለመላክ ስልክ ለመደወል ስንት ብር እንደሆነ አይገባቸውም ቤተሰቦቻችን ማለት ነው። ብሩ ዝም ብሎ ጥርጊያ መንገድ የሚመጣ የሚመስላቸው እና እግሬን የ24 ሰዓት የምቆምበት አበጠ። የሆነ ጥቁር ጥቁር ነገር እንትን አለና አበጠ። ሰዎች መስኖ መሬት አላቸው። ምግብ እሰራለሁ፣ መኪና አጥባለሁ ጠዋት ጠዋት ሁሌ ማለት ነው። አንድ ቀን ብትወጣም ባትወጣም አጥባለሁ። ስራ የላትም ሴትየዋ። እንደገና ይሄ የመስኖ መሬቱ ቃሪያ ምናምን እንደዚህ ቲማቲም እያመጡ እየቆራረጥኩ እንደዚህ ታመጣለች። አንድ ደቂቃ እንዳልፍ አትፈልግም። በትርፍ ሰዓቴ እንደዚህ አሁን ቁጭ በምልባት ሰዓት 10 ደቂቃ ምትሆን 20 ደቂቃ እንደዚህ አድርቄ ትለኛለች። ቆራርጬ አጥቤ ምናምን እንደዚህ አደርቀዋለሁ። አደርቅና ይዘው ትሄዳለች። የት ይዘው እንደሚሄድ ትሄድ አላውቅም። እና የምቆምበት እግሬ ሁላ አበጠ። ማርያምን እግሬ በጣም አበጠ እና የራሴ የምለው ስራ ይናፍቀኛል። መቼ አገራችን ሰላም ሆኖ የራሳችን የምንለው የሆነ ነገር ይኖረናል የምንለውን ቀን እግዚአብሔር ያምጣልን። በእውነት እኔ በጣም ከበደኝ፣ በጣም ደክሞኛል። እንጃ በጣም የሚያደክመው እና እህቶቼ በርቱልኝ ልል ፈልጌ ነው በዚህ አጋጣሚ። እና እንግዲህ እስኪ ኮንትራት እንደ እግዚአብሔር ፈቃድ እየጨረስኩ ነው። Subscribe አድርጉኝ እስኪ አንዳንድ ነገር የሚጠቅም ከሆነ ልጠቀምበት ለማለት እወዳለሁ። ከእናንተ ጋርስ እንዴት ነው? የእረፍት ሰዓት አላችሁ ወይ? የእረፍት ሰዓት ሲኖራችሁ ራሳችሁን ተንከባከቡ እህቶቼ። እንደኔ እግራችሁ የሚያማችሁ፣ እኔ ማታ ስተኛ ማለት ነው ማርያምን እዚህ ቆሜ መውልበት እግሬ በጣም ያብጣል ከታች። እረፍት የለኝም። ምግብ እሰራለሁ ምን እላለሁ። እዛ ማታ ጨው ሙቅ ውሃ አድርጋችሁ ዝፍዝፍ አድርጋችሁ ለትንሽ ለ10 ደቂቃ ለ20 ደቂቃ ቢያንስ ማሳጅ እያደረጋችሁ ተኙ። እንደኔ የሚደክማችሁ እግራችሁ ያመማችሁ ማለት ነው። ያው ጠዋት ስትነሱ ትንሽ የተሻለ ሆኖ ታገኙታላችሁ ማለት ነው እንጂ መድኃኒት ነው ወይም ይለቃል ያን ጥቁር ነገሩ ወይም የሚያመው አንድየውን መድኃኒት ነው ጨው እያልኩ አይደለም። ትንሽ መቼም ጠዋት ስንነሳ ስራው አዲስ ሆኖ ስለምናገኘው እንበረታለን። ማታ ላይ በጨው ስፍስፍ አድርገን ምናምን ካገኘ ነው እና ካደርነ እዛ ጠዋት ላይ ስንነሳ እንትን ይላል፣ ልቅቅ ያደርገናል ትንሽ ማለት ነው። እና መቼ እንደሚያበቃ ራሱ እንትን ይለኛል። እና በዚህ መሀል መጠው ደግሞ አንዱን ስራ ያዛሉ። እንደዚህ እየሰራን እየሰራን አይመስላቸው አንዱን ስራ ያዙናል። እና ያው ጀማሪ ነኝ፣ ምን እንደሚደረግም አላውቅም፣ ምን እንደሚሆንበት እና እስኪ ያላችሁ አስተያየት ሀሳብ comment ላይ ያስቀምጡልኝ። ስደት ለሚጠቅም ሰው ለሚጠቀምበት ይጠቅማል። ስደት አንዳንዶቻችን አላውቅበት እያልን ነው እንጂ ይጠቅማል። ማለቴ ውጭ ላይ ሲሰሩ ምናምን እንደዚህ አሁን ለምሳሌ ሞል ምናምን እንደዚህ ቆንጆ ቦታ የሚሰሩ ሲሆን አጠራቅሞ ሀገርን ገብቶ የሆነ ነገር ቢሰሩበት የተሻለ ነው ብዬ አስባለሁ። እና እግዚአብሔር ከኮንትራት ቤት ያወጣ ሰው ልጅ በጣም የሚከብደው በዛ ላይ ጸባያቸው ቆርጥ ያለ ነው።
ምን ያህል እንደሚከብድ እና የሰው ቤት እሳት ነው። ማርያም እንደኔ እንደሆነ የሰው ቤት በጣም የሚገርፈኝ ብዙ አመት ሆነኝ፣ ግን አልተሳካም። አንደኛ ቤተሰብ ስትሉ ለራስ የሚሉት ሰዓት የለም እና እግዚአብሔር አምላክ የራሳችን የምንለው ሰዓት ጊዜ ይስጠን። ከባድ ነው ብቻ። ጉልበታችን እንደዚህ በሰው ቤት ሰርተን ሰርተን ከዛ ሀገራችን ገብተን እናርፋለን ስንል ወይም የኩላሊት በሽታ ወይም የወገብ ዲስክ መንሸራተት ወይም የአእምሮ በሽታ አንድ ነገር ያጋጥመናል። ብቻ እግዚአብሔር አምላክ ይጠብቀናል። እውነት አንደኛ ምላሳቸው ራሱ ያደነዝዛል። ማርያምን ለምን ምላሳቸው በጣም ያደነዝዛል። መጡ አልመጡ ፍራቸው። በዛ ላይ እኛ እንደ ነጮች አይደለንም። ነጮች አሁን ጎበዝ ናቸው፣ ለራሳቸው safety ያቸውን ይጠብቃሉ። ምግባቸውን ጥርት ያድርገው ነው የሚበሉ፣ አይፈሩም። እኛ ኢትዮጵያውያን ግን ይሉንታ የሚባል ነገር አዩና አላዩና በዛ ላይ ምን ይሉና ብለን እንፈራለን።